بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وسلم، وبعد، أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم أما بعد، إن شاء الله ዛሬ ስድስተኛው የቲላዋ ፕሮግራማችን ነው። ከዛ በፊት ግን ኢንሻአላህ ሁላችሁም ረመዳን ነው ዛሬ እንደምታውቁት ሸህር ረመዳን አልሙባረክ ሰባተኛ ቀናችን ነው። ልብ በሉ፣ ስምንቱ ሌሊት ስምንት ይሆናል ማለት ነው። ያ ማለት ረመዳን እንግዲህ መጀመሪያ ረመዳን እንግዲህ እንደምታውቁት የዛሬ ሳምንት እየተጣራ ነበር። ينادي المنادي يا باغي الخير أقبل ويا باغي الشر أقصر እያለ ጥሪ እየተጣራ ነበረ። እናንተ የኸይር ባለቤት የሆናችሁ አብሽሩ፣ وكذلك ወደ ኸይር አህሪቡ፣ ግቡ፣ ተጣደፉ እያለ ጥሪ፣ وكذلك ኸይር ይዤላችሁ መጣሁኝ ለእናንተ መግፊራን وكذلك ረሕመትን وكذلك የአላህን سبحانه وتعالى ሪዳላህን አምጣሁላችሁ ይዤላችሁ መጣሁ እያለ ጥሪ ሲጣራ ነበረ። አሁን ደግሞ እንደዚሁም የሸር ባለቤቶች ደግሞ ባልባሌ ነገር ላይ የተጠመዳችሁ የነበራችሁ ሰዎች ደግሞ ተቆጠቡ፣ አቋርጡ፣ አቁሙ እያለ ጥሪ ሲያደርግ ነበር ማለት ነው። አሁን እንግዲህ ያው እንደምታዩት እየገሰገሰ ነው። እየተጠቀማችሁብኝ ያላችሁ ሰዎች ቶሎ ቶሎ ተጣደፉ፣ ተጠቀሙ። وكذلك የሌላችሁ ሰዎች ደግሞ የተዘናጋችሁ ገና ነው እያላችሁ የተዘናጋችሁ ሰዎች ካላችሁ ደግሞ ንቁ እያለን ነው ማለት ነው። لأنه ወደ አሽር الأواخر እየሄድን ያለ ነው እና በዚህ አጋጣሚ ሁላችሁም ዱዓ ያላደረጋችሁ ወንድሞች እህቶች ካላችሁ ዱዓችሁ ላይ ተጣደፉ፣ ዱዓችሁ ላይ ተበራቱ፣ ተጠናከሩ፣ ነቃበሉ፣ ተመለሱ ወደ ዱዓ። ባል የሌላችሁ እህቶቻችን አላህ ጥሩ ባል እንዲሰጣችሁ፣ ጥሩ ትዳር፣ ጥሩ አይሽ አላህ እንዲሰጣችሁ፣ وكذلك ወንድሞቻችንም እንደዚሁ አላህ ሳልሕ ሚስት እንዲሰጣችሁ። የአላህ سبحانه وتعالى በጣም ይሄ ተአምሩ ይሄው ራሱ ይገርማል። ወንድ ሚስት ይፈልጋል፣ ሚስት ባል ትፈልጋለች። እንግዲህ ፈላጊና ተፈላጊ አልተገናኘም። ተመልከቱ፣ ሱብሃነላህ። አሁን ሴቶች ያላገቡ እህቶቻችን ልክ ባል በዚህ ዓለም ላይ ባል እንደሌለ ወንድ እንደሌለ ይመስላል አይደል? ሱብሃነላህ። ግን እናንተን ደግሞ ወንድ እህቶቻችንን ደግሞ የሚፈልጉ ወንዶች የምትፈልጉ ወንዶች ደግሞ ሴት የሌለ መስሏቸዋል። በጣም ሱብሃነላህ፣ በጣም ብዙ እህቶቻችን ጠንካራ ጠንካራ እህቶቻችን አሉ። ማሻአላህ ተባረከላህ። ዲን ስታገቡ ደግሞ እንደምታውቁት ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም በዚህ ያው አለ ፕሮግራም ገባሁኝ እንጂ ጣልቃ ገባሁኝ በፕሮግራማችን ላይ እንጂ يا معشر الشباب من استطاع منكم الباءة فليتزوج ይላሉ፣ ومن لم يستطع فعليه بالصوم። እናንተ የማግባትን ጣጣ የቻላችሁ ሰዎች አግቡ፣ እናንተ ወጣቶች ወይ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። መግባት ጣጣውን የቻላችሁ አግቡ፣ የማግባት ጣጣውን ያልቻላችሁ ደግሞ ጹሙ ብለዋል። እናንተ ግን ሁላችሁም የማግባት ጣጣውን ትችላላችሁ፣ እርግጠኛ ነኝ። እናንተ አረብ ሀገር ላይ ያላችሁ ወንዶችም ሴቶችም ወጅብባችኋል ማግባት ማለት ነው። ለምን ማስተዳደር ትችላላችሁ፣ ራሳችሁ መምራት ትችላላችሁ። የ10,000 ብር የ20,000 ብር ሞባይል እየያዛችሁ ማግባት አንችልም፣ አቅም የለንም፣ ዛሬ ሰርቼ አይሰራም፣ አያዋጣም። በመሰረቱ ሴቶች ላይ ግድ አይሆንባቸውም አስቤዛ መኖር። ላኪን ያው እንደ ሸሪዓችን ግን አንድ እንደ መስፈርት ነው። تنكح المرأة لأربعة لمالها ولجمالها ولنسبها وكذلك ولدينها فاظفر بذات الدين تربت يداك ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሴት ልጅ ስትመረጥ وكذلك ሴትም ልጅ እንደዚሁ ትመርጣለች። እነዚህ አራት ፎርሙላዎቹ ለሁላችንም እኩል ነው ማለት ነው። እና ሴት ልጅ ለእንዴት ነው አንድ ወንድ ሊያገባ የሚፈልገው የሚችል ሰው? المرأة ማለት ያው ግዴታ ሴት ብቻ አይደለም፣ امرأة ነው እና ወንዶችም ጭምር ነው የሚመለከተው ይሄ ነገር። እና እንደውም ወንዶች ላይ ነው ይሄ ገንዘብ በተመለከተ ሴቱን ማግባት ጣጣውን የሚችል ሰው ወጣት ያግባ ነው፣ እንደውም ወንድ ነው እንደውም የሚመለከተው ይሄ አምር ማለት ነው። እና አንደኛ ለገንዘቧ ትመረጣለች ሴት ልጅ፣ ለውበቷ፣ ለዘሯ፣ ወከዛሊክ ለዲኗ ትመረጣለች። ግን መጨረሻ ላይ ዲን ካደረጉ በኋላ ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻው ወደ መጀመሪያ መጡት። ምን አሉ? فاظفر بذات الدين تربت يداك ብለው ማለት ነው። ምርጫህን ዲን ላይ አድርግ፣ እጅህ አመድ አፋሽ ይሁን አሉ። ለምን? ለውበት ተማራኪ የሆንክ ሰው ቁንጅናው ምንድነው? ዲኗ ነው ማለት ነው። የሴት ልጅ ቁንጅናው፣ የወንድም ልጅ ቁንጅናው ጥንካሬው ዲኑ ነው፣ እምነቱ ነው፣ አቂዳው ነው። ስለዚህ አቂዳችሁ ላይ ጥንካሬ ያላቸውን ወንዶች ምረጡ፣ ሴቶች ስትመርጡ እንጂ ጸጉሩን በደንብ አድርጎ የሚፈርዝ ይሄ አቋሙ ወንዳ ወንድ ነው ምናምን የሚባል ነገር አይሰራም ማለት ነው ዲናችን ላይ። وكذلك አንተም ደግሞ እቺ ጸጉሯ ረጅም ነው እቺ እንደዚህ ነው እያልክ አንዷን ምላሳም አግብተህ ስትቃጠል ትኖራለህ ማለት ነው። እና ችግር ነው።
አቂዳ ያላት ጠንካራ የሆነች እሷ አንተ ምረጥ፣ አንቺ ምረጪ። ወከዛሊክ በዚህ አጋጣሚ ታዲያ አንድ መጠቁማችሁ ዱዓ ስታደርጉ አላህ ሳሊሕ ባል አላህ ይስጠኝ እያልሽ ዱዓ ስታደርጊ ማንኛችሁም እህቶቻችን አንቺ ሳሊሕ መሆን ይጠበቅብሻል። የመጀመሪያው አየው፣ አንተም አላህ ሳሊሕ ሚስት ስጠኝ እያልክ ዱዓ ስታደርግ አንተ ሳሊሕ መሆን ይጠበቅብሃል። ገባችሁ? የመጀመሪያው እኛም ምርጫ በምናደርግ ጊዜ እኛም እንድንመረጥ እኛ የምንመርጠውን ምርጫችን አላህ እንዳሳካልን እኛ ለራሳችን ሳሊሕ ሆነን ያንን ቦታ እኛ የምንፈልገውን መስፈርት አሟልተን ልንገኝ ይገባናል አላህ ሱብሓነሁ ወተዓላ ዘንዳ። ግልጽ ነው። እና መጀመሪያ ያንን ፎርሙላ እኛ ማሟላት ይጠበቅብናል። ወኢላ አንተ ሳሊሕ ካላደለህ እንዴት አድርጋ እሷ ሳሊሕ አላህ እኮ ሳሊሕ ባል ስጠኝ እያለች ነው፣ ሳሊሕ እንዴት ታገኛለህ? አንቺ እንዴት ሳሊሑን ስጠኝ እያለች አንቺ ሳሊሕ አትሆኚ እንዴት ሳሊሕ ታገኛለሽ? አታገኝም። ለዚህ ነው አላህ ሱብሓነሁ الزاني لا ينكح إلا زاني ይላል። ዚና የሚሰራ ወንድ ዚና የምትሰራ ሴት ካልሆነች አያገባም ይላል። ወከዛሊክ ሴቷም እንደዚሁ الزاني لا ينكح إلا زاني أو مشرك። ገባችሁ? እና አፉ በሉኝ ጣልቃ ገባሁ በረመዳንም፣ ላኪን ያው አስፈላጊ ስለሆነ ሁላችሁም በዚህ በዒባዳ ወር ላይ፣ በዚህ በዱዓ ወር ላይ፣ በዚህ በረሕመት ወር ላይ ሁላችንም ዱዓ እንድናደርግ ብዬ ነው፣ ለግንዛቤ ይረዳችሁ ዘንድ ብዬ ነው። አፉ በሉኝ። ለአለ አላህ ሁላችሁም ያገባችሁ ልትሆኑ ትችላላችሁ፣ አላቅም። ካገባችሁም ደግሞ አላህ ሳሊሕ ሚስት አላህ ይስጣችሁ። ወንዶቹ ሴቶችም እንደዚሁ አላህ ሳሊሕ ባል አላህ ይስጣችሁ። አላህ አይሻችሁን ብቻ አላህ ይደብርላችሁ እና ዱዓ እንድታደርጉ ነው ማስገነዝባችሁ። ሌላው በዚህ በረሕመት ወር እንደገና ሰደቃ ሰድቁ። በዚህ አጋጣሚ ወደዚህ ዝርዝር ከገባ ወላሂ ትልቅ የዒባዳ ወር ነው ይሄ ወር፣ የረሕመት ወር ነው እንደምታውቁት የማይገኝ chance ነው። እንደገና ደግሞ ዘንድሮ ደግሞ ትልቅ የሆነ አጋጣሚ ትልቅ እድል ነው። በተለይ ለእናንተ እዛ ውጭ ላይ ስራ ላይ ላላችሁ፣ እዚህ ስራ የሌላቸው ብዙ ወንድሞቻችን መስጂድ ውስጥ እየተንገላቱ ነው ያሉት በራብ በችግር። ኢማሞቻችን፣ ሙአዚኖቻችን ወከዛሊክ ብዙ ወንድሞቻችን እህቶቻችን የቲም የያዙ እዚሁ ጎረቤቶቻችን ብዙ ጀማዎች አሉ፣ ወንድሞቻችን አሉ። እዚህ የምችለውን ነገር እያደረግን ነውና እናንተ የኔም ጀማዎች ካሁን በፊት ኒያ ማድረጋችሁ ያላስገባችሁ አላችሁ። ብችሉ ነገ ጁምዓ ነው። በነገ ዕለት ቢመዘገብላችሁ በጣም ጥሩ ኸይር ነገር ነው ማለት ነው ኢንሻአላህ። በጁምዓ ወይም ዛሬ የውሙል ኸሚስ ለይለቱል ኸሚስ تعرض الأعمال يعني ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት የሰው ልጅ ስራ ሌት ኸሚስ ሌሊትና ያኒ ሰኞ ነው ወደ አላህ ሱብሓነሁ ወተዓላ ዘንዳ እያንዳንዷ ስራ የምትሄደው ማለት ነው። ሰደቃ የሰደቃችኋት የሰራችኋት ኸይር ስራ ሁሉ ወደ አላህ የሚሄድልን መቼ ነው? ኸሚስና የውሙል ኢስነይን ነው ማለት ነው። በዚህ ቀን ታዲያ ይህን ኸይር ማስመዝገብ ለሁላችንም ትልቅ የሆነ አጋጣሚ ነው። ረመዳንም ነው፣ ኸሚስም ነው፣ ነገ ጁምዓ ነው እና የምትችሉ እህቶቻችን ወንድሞቻችን እባካችሁ ላስገንዝባችሁ፣ አሁንም ንያ አድርጉ። ይህ ትልቅ አጋጣሚ ነው እና አትሳስቱ። وما أنفقتم من شيء فهو يخلفه ብሏል አላህ ሱብሓነሁ ወተዓላ። ለአላህ ብላችሁ የሰጣችሁትን ነገር አላህ ይተካችኋል ብሏል እና ወደ ኋላ አትበሉ። ይሄ ለዱዓም አስፈላጊ ነው። አላህ ሱብሓነሁ ወተዓላ የጠራን ትልቅ የሆነ ጥሪ ነው እና ይሄ ረመዳን ቀላል ነገር አይደለም፣ እንደ ቀላል እድል የሚታይ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ተወትሮ የባሰ ቸርነታቸው ይጨምር ነበር ብሏል። በረመዳን ላይ ቸርነታቸው በጣም ይጨምር ነበር። እናታችን አይሻ ረዲየላሁ ዐንሃ ብንወስድ በተለይ ሴቶች እዚህ ነገር ላይ በጣም ጎበዞች ናቸው። ማሻአላህ ተባረከላህ። ከእናታችን አይሻ ብንወስድ እናታችን አይሻ አንድ ጊዜ ዑስማን ብኑ አፋን ማነው አብዱራህማን ብኑ ዐውፍ ቢሰጧቸው ሰጧቸው ይባላል። ገንዘብ ሰጧቸውና እንደዚህ በጾሙ ሰዓት የኢፍጣር ብለው ለእሳቸው ሲሰጧቸው በአጋጣሚ ምስኪኖች መጡ። ለእሳቸው የተሰጣቸውን ሁሉ ሳያስቀሩ ሰጡት። ሱብሓነላህ ለምስኪኖች እናታችን አይሻ ረዲየላሁ ዐንሃ። በዛ አጋጣሚ ካዳማቸው መጡና ታዲያ አንድ ጊዜ ማፍጠሪያ የሚሆን የምሰራበት እንደዚህ የቤታችን ምንም ማፍጠሪያ እንደሌለ ባቅ ኑሮ የቴምር ማግዣ ወይንም ሁለት ፍሬ ቴምርም እንኳን ቢሆን አስቀር ነበር አሉ እጄ ላይ። አሁን ግን ምንም የለኝም አሉ። ሱብሓነላህ አላሁ አክበር። አያችሁ፣ ይሄ ነው በቃ ቸርነት ሰደቃ ማለት ይሄ ነው። ከእናታችን አይሻ የወሰድነው ትልቅ ኸይር ነገር አለ፣ ትልቅ ትምህርት አለ። ወከዛሊክ ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን ነገር አለ እና አላህ ያግራላችሁ፣ አላህ ያግራለን። በዚህ አጋጣሚ ሁላችሁም እስኪ ኢንሻአላህ እጠብቃለሁ ማለት ነው። የሁላችሁንም ኒያ የሁላችሁን ተሳትፎ በነገው ዕለት ኢንሻአላህ ትልቅ ነገር ያለው በጀማዓችን አስመዝግቤ record ቀረጻውን እንትን ብዬ አሳያችኋለሁ። ይህን አጋጣሚ የሚሰጡት ምስኪኖች ምናምን የሚሰጠውን በአግባቡ ሐቃችሁ ደግሞ ገንዘባችሁን በአግባቡ ላይ እንዲወጥም አደርጋለሁ ማለት ነው ኢንሻአላህ። ይህን በዚህ ጨርሻለሁ። ሰላም አለይኩም ወራህመቱላህ። አሁን ወደ ደርሳችን እንገባለን። ብስሚላህ።
بالله من الشيطان الرجيم. بسم الله الرحمن الرحيم. أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون. بسم الله الرحمن الرحيم. أرأيت الذي يكذب بالدين. سبحان الله ይቺ ሱራ በጣም ሙሂም የሆነችና በጣም አስተማሪ የሆነች ሶስት የሆኑ ነገሮችን ይዛለች ማለት ነው። በጣም አስጠንቃቂ የሆነች ነገር ነች ሱራ ነች ይቺ ሱራ እና ኢንሻአላህ ማዕናዋን ተወሰነ ብናይም ደስ ይለኛል ማለት ነው። ኢንሻአላህ ከዛ በፊት ያው ትንተናውን እኔ አሁንም ወደ ሌላ ርዕስ እንዳልገባባችሁ አረአይተ አለዚ አራ ሲል ፈትሕ ስለሆነ እናወፍረዋለን። አረአይተ አለዚን አረአይተ አለዚ አንልም ማለት ነው። አረአይተ አለዚ እንላለን። አለዚ ሲል አለለዚ ነው አስሉ ብለናል። ይሄ ከላመል አል በኋላ ዛል መጥቷል ሸምስያ ወይም ከላመል አል በኋላ ላም ሸዳ ስለሆነ ኢድጋም እናደርገዋለን። አለዚ ብለን ማለት ነው። አለዚ ሲል እንደገና ከከስር በኋላ ያይ መደ ጠብዒ ሐረከተይን ዩከዚቡ ቢዲን ዛል ሸዳ ነው። ሸዳዎች ምን ጊዜም ኢድጋሞች ናቸው ብለናል። ጠበቅ እናደርጋለን። ዩከዚቡ ቢዲን አልዲን ነው። ይሄ ቢልዲን ነበረ፣ ቢልዲን የነበረው ነው ቢዲን የሆነው። ስለዚህ አልዲን ከላመል አል በኋላ ዳል የሸምስያ ፊደል ስለመጣ ላም ሸምስያውን ኢድጋም አድርገን እንቀረዋለን። ከማቆሚያ ፊደል በፊት ያይ ስኩን دون متحرك የሆነ ያልተሐረከ የሆነ ያይ ስኩን ነው መጥቷል። مد عارض للسكون ይባላል ማለት ነው። ከአራት እስከ አምስት أو إلى ست حركة እንስበዋለን። فذلك الذي ከፈትሐ በኋላ አሊፍ مد طبيعي حركتين فذلك الذي يدع اليتيم الذي ሲል አለለዚ ነው ብለናል። ከላም አል በኋላ ዛል ዛል በላም አል ህግ የሸምስያ ፊደል ስለሆነ ሸምስያውን ኢድጋም እናደርገዋለን። الذي ከከስር በኋላ ያይ مد طبيعي حركتين እንስበዋለን ማለት ነው። فذلك الذي يدع اليتيم ነው የምንለው። يدع አይን ሸድ ስለሆነ يدعو اليتيم አንልም ማለት ነው። يدعو اليتيم አይሆንም። እሳ فذلك الذي يدع اليتيم አያችሁ፣ يدع اليتيم ም አይሆንም ማለት ነው። አይኑ የግድ አይን መውጣት አለበት። اليتيم ከላም አል በኋላ ያይ የቀመርያ ፊደል ስለሆነ ቀመርያውን ኢዝሃር እናደርገዋለን። اليتيم ከማቆሚያ ፊደል በፊት ያይ ስኩን ስለመጣ مد عارض للسكون ስድስት ሐረካ ወይም አምስት አራት ሐረካ ስበን እንቆማለን። አራት ሐረካ መሳብ እንችላለን። ولا يحض على طعام المسكين ولا ከፈትሕ በኋላ አሊፍ مد طبيعي حركتين ولا يحض ضاد من حروف الاستعلاء ነው እናወፍረዋለን። كذلك ሸድ ነው ጠበቅ እናደርገዋለን። على ከፈትሐ በኋላ አሊፍ مد طبيعي حركتين على طعام المسكين طዓ ጣ من حروف الاستعلاء ነው እናወፍረዋለን። طዓ ከፈትሐ በኋላ አሊፍ مد طبيعي حركتين طعام المسكين المسكين ከላም አል በኋላ ሚም ላም القمرية ኢዝሃር እናደርገዋለን። المسكين ከማቆሚያ ፊደል በፊት ያይ ስኩን ስለመጣ مد عارض للسكون እናደርገዋለን። فويل للمصلين فويل ሊን ከተንዊን በኋላ ላም መጥቷል። በእነሱ ሳኪና ወተንዊን ህግ ደግሞ ላም የኢድጋም بغير غنة ፊደል ስለሆነ ኢድጋም بغير غنة እናደርገዋለን። فويل للمصلين ብለን ያኔ ላሙንም ጠበቅ እናደርገዋለን ማለት فويل للمصلين المصلين ሲል እንደገና አል فويل لل ሙሰ ነው አይደል? ስለዚህ ላም القمرية ኢዝሃር እናደርገዋለን። ሷድ የሚወፍር ፊደል ነው። እንደዚሁም አዲስ ለገባችሁ ሷድ من حروف الፉጬት ነው ብለናል ማለት ነው። يعني من حروف الصفير ነው። የፉጬት ፊደል ስለሆነ በፉጬት አድርገን አወፍረን እንቀረዋለን። ፉጬት ማለት ስ በሚል ማለት ነው። ያኔ የወፎች ዜማ አይነት ድምጽ ማለት ነው። صوت الطائر በሚል ማለት ነው። فويل للمصلي ላም ሸድ ጠበቅ እናደርገዋለን። ምንጊዜም ሸዳ ይጠብቃል።
ከማቆሚያ ፊደል በፊት ያይ ስለመጣ مد عارض للسكون እናደርገዋለን። አላህ سبحانه وتعالى ይሄ በጣም የሚያጅብ አያት ነው። فويل للمصلين ይላል፣ ለሚሰግዱ ሰዎች ወየውላቸው ይላል አላህ በቁርአን። ለሰጋጆች ወየውላቸው። ላልሰገዱት እንዴት ሊኮን ነው يا جماعة? የሰገዱት ሰዎች አላህ እንደዚህ ካስጠነቀቀ ለምን እነማን ናቸው ታዲያ እነዛ ወየውላቸው የተባሉ ሰጋጆች? الذين هم عن صلاتهم ساهون ነው። ሶላታቸው ውስጥ እያሉ የሚዘነጉ የሆኑ ሰዎች፣ ረሺ የሆኑ፣ ሶላት ውስጥ ሆኖ ሂሳብ ይሰራል። ሶላት ውስጥ ሆኖ እንጀራ ትጋግሪያለሽ አይደል? ወጥ ትሰሪያለሽ፣ ሞባይል chat የምታስታውሽ እህቴ ካለሽ፣ ወንድሜ ካለ፣ አንዳንዱ እንደዚህ ብያት ኖሮ ይላል። ሴቷን ሲያወራ ከቆየ፣ እኔ ማለ አይን እያወራ የፍቅር ወሬ እያወራ ከሆነ ያ ትዝ ካለው ወይም እሷም ትዝ ካላት፣ ሴቷም ወንዱም እንደዚሁ። አንዳንድ ነጋዴ ከሆነ ሂሳብ ይሰራል። ይሄኛው ከስር ያለው ብዙ ሰው አንዳንድ ጊዜ ሰዎች እንዳውም የሚያጅባቸው ብዙ ገጠመኝ ያጋጥመኛልና የረሳሁት ትዝ የሚለኝ ሶላት ላይ ስሆንና እንደዚሁም ሽንት ቤት ስገባ ነው የሚል ሰው አለ። ሽንት ቤት ቁጭ ስል አስታውሳለሁ የሚል ሰው አለ። ሱብሃንአላህ። ስለዚህ ይሄንን ነው ወየውላቸው የሚለው። الذين هم የሚለው ታዲያ ወደ ትንተናችን ስንመጣ الذين ከላም አላል በኋላ ዛል መጥቷል። እንደዚሁ ሸምስያ ነው። ይሄም ከከስር በኋላ ያይ مد طبيعي حركتين ይባላል። الذين هم ከሚም ሳኪና በኋላ አይን፣ ይሄ ሚም ሳኪና ኢዝሃር አድርገን እንቀረዋለን። عن صلاتهم ከኑን ሳኪና በኋላ ሷድ፣ ሷድ ደግሞ በኑን ሳኪና ህግ የኢኽፋ ፊደል ስለሆነ ኢኽፋ እናደርገዋለን። ሷድ ተነጋግረናል፣ የፉጨት ፊደል ነው ብለናል። وكذلك የሚወፍር ነው፣ እናወፍረዋለን። عن صلا ከፈትሐ በኋላ አሊፍ ሰላ ሲል ማለት ነው። مد طبيعي حركتين ወይም مد الأصل ይባላል። صلاتهم ከሚም ሳኪና በኋላ ሲን፣ ሚም ሳኪናውን ኢዝሃር እናደርገዋለን ማለት ነው። ሳሁን ሲል ከፈትሐ በኋላ አሊፍ መጥቷል። مد طبيعي حركتين እንስበዋለን። ከضም በኋላ ዋው ስለመጣ ደግሞ مد طبيعي حركتين ወይም مد الأصل ይባላል። ይሄም ሳሁን ይሄ ከማቆሚያ ፊደል በፊት ዋው ነው የመጣው። معليش፣ ከማቆሚያ ፊደል ወስል በምናደርግ ጊዜ ያው مد طبيعي ነው የምናደርገው። ከቀጠል الذين هم عن صلاتهم ساهون الذين هم يراءون ካልን ማለት ነው። ከቆምን ግን مد عارض للسكون ነው ማለት ነው ኢንሻአላህ። الذين هم يراءون፣ الذين ከላም አል በኋላ ዛል ደግሞ የኢድጋም የሸምስያ ፊደል ስለሆነ ኢድጋም እናደርገዋለን ማለት ነው። ከከስር በኋላ ያይ مد طبيعي حركتين እንስበዋለን። هم ከሚም ሳኪና በኋላ ያይ መጥቷል። ኢዝሃር እናደርገዋለን። በሚም ሳኪና ህግ ያይ የኢዝሃር ፊደል ስለሆነ ስለዚህ يراءون ስንል ራ ፈትሐ ነው፣ እናወፍረዋለን። መድና ሀምዙ በአንድ ቃል ስለመጣ ደግሞ مد واجب متصل ይሆናል። ከማቆሚያ ፊደል በፊት ደግሞ ዋው ስለመጣ ዋው ስኩን دون متحرك የሆነ ነው። ይሄ مد عارض للسكون ይሆናል ማለት ነው። يراءون ብለን ማለት ነው የምንስበው። እነዛ ሰዎች ናቸው የሚጠባበቁ የሆኑ ይላል አላህ سبحانه وتعالى። እንደዚሁም የሚከላከሉ የሆኑ ويمنعون الماعون ገባችሁ? ይሄ ማዕናው በጣም ከባድ ነው። ይሄም ለምሳሌ የጎረቤቶቻቸው እቃ ሲጠይቋቸው ጭልፋ ሲጠይቃት እባክሽ ከሌት ጭልፋ ውሽኝ የለኝም ትላታለች። ከዛ ላይ ቡና መቁለያ ውሽኝ ከሌ ኧረ እኔ የለኝም እያላት እኮ ነው። ሱብሃነላህ አያችሁ። ምንድን ነው ሌላ የምትዋወሱት? ወንፊት አውሽ ኧረ የለኝም አትባባሉ ይላል አላህ ስብሓነሁ ወተዓላ። እነዚህ ጎረቤቶቻቸውን ስሃና ስጭኝ አውሽኝ የለኝም፣ እንደዚህ አውሽኝ የለኝም፣ ቡና በድርኝ የለኝም፣ በርበሬ እንኳ አትባባሉ መሰለኝ። ብቻ ይሄ እቃ እንደዚህ እና ጥቅቅን የሆኑ እነዚህን እቃዎችን ጎረቤቶቻቸውን የሚከለክሉ ሰዎች ወየውላቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ አዳራችሁን ለጎረቤቶቻችሁም ምቹ ሁኑ። ለነገሩ من كان يؤمن بالله واليوم الآخر فليكرم ضيفه ብለዋል ነብዩ፣ فليكرم جاره ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። فليكرم ضيفه أو جاره፣ እንግዳውን የሚያክብር وكذلك ጎረቤቱን ያክብር በመጨረሻና በአላህ ስብሓነሁ ወተዓላ ያመነ ብለዋል። ይህ ትልቅ የሆነ ማስጠንቀቂያና አስተማሪ የሆነ ቃል ነው እና እንጠነቀቃለን ማለት ነው። ويمنعون الماعون። በጣም ይቅርታ በመሀል ሌላ ነገር ውስጥ እየገባሁባችሁ ይመስለኛል፣ እንዳላስቸግራችሁ እንዳላደናገራችሁ አስተማሪም ነገር ስለሆነ ብዬ ነው። ከሚም ሳኪና በኋላ ደግሞ ወይም ሲል ሚም ሳኪና አለ። ከሚም ሳኪና በኋላ ኑን ስለመጣ ኑን በሚም ሳኪና ህግ የኢዝሃር ፊደል ነው ብለናል። ኢዝሃር እናደርገዋለን። ናዑን يعني ከضም በኋላ ዋው ስለመጣ مد طبيعي حركتين። الماعون አልማ ሲል ከላም አል በኋላ ሚም የቀመርያ ፊደል ስለሆነ ቀመርያ ኢዝሃር እናደርገዋለን። الماعون ከፈትሐ በኋላ አሊፍ مد طبيعي حركتين። ከማቆሚያ ፊደል በፊት ዋው ስለመጣ مد عارض للسكون ከ4 እስከ 5 እንስበዋለን ማለት ነው።
እቺ አያ ታዲያ ሶስት ነገሮች የያዘችው ምንድነው? አንዱ ይሄ አሁን فويل للمصلين ያልነው ነው። ኢንሻአላህ አያቷን እቺ እንደው ሶስት ስላልኳችሁ እሷን ልንገራችሁና ወደ ቀጥላለሁ ወደ ቀጣዩ እንሄዳለን። ሌላው فذلك الذي يدع اليتيم የሚለው ነው። أرأيت الذي يكذب بالدين ይላል መጀመሪያ። እነዛ በመጨረሻው ጊዜ የሚያስተባብሩትን አላያቸውም እንዳያቸው ነቢዩ ስ ሰለም የሚላቸው ሱብሓነላህ የሚያስተባብሩ የሆኑ ሰዎችን አያቸውን አወካቸው ለያቸው ይላል። እነማን ናቸው? بالدين القيامة ማለት ነው። القيامة ን የሚያስተባብሉ فذلك الذي እንደዚሁም እነሱ ናቸው يدع اليتيم يعني የቲሞችን እንደዚሁ የሚገፈትሩ የሚተው ገባችሁ? የተቸገሩ የሆኑ የቲሞችን እነሱን ከመርዳት እነሱ የሚያለቅሱ የነበረው ከማባል እንባቸውን ከመጥረግ ከችግራቸው እንዲቀለሉ ከራብ እንዳይራቡ ከማድረግ እንዳይታረዙ ከማድረግ እነሱን የቲሞችን እንትን ከማድረግ ያኔ የሚወግዱ የሚገፈትሩ የሚተው የሚለዩ የሆኑ ሰዎች ይላል አላህ ሱብሓነሁ። ለእነዚህም ወየውላቸው ነው የሚለው ዛቻ ነው ይሄ። ከዛሊክ ሌላስ ደግሞ ላ يحض على طعام المسكين ደግሞ طعام المسكين ን አሁን እንደዚህ ተመልከቱ። ሰደቃ ሰው ሲያደርግ ባለ ሀብት ይጠራል። የሚገርማችሁ መኪና ያለው መኪናም ደግሞ ዝም ብሎ የትርኪ ምርኪ አይደለም። V8 ያለው luxury መኪና የያዘውን BMW Chevrolet ያለውን አይቶ ነው የሚጠራው። G+3 የሰራውን ሰው ፋብሪካ ያለውን መርጠው ነው ሰደቃ የሚጠሩት። ሱብሓነላህ በጣም የሚያሳዝናቸው። ዘንድሮ እንኳ አልሐምዱሊላህ ኮሮና ሁሉንም አንድ እንዲሆን አድርጎታል። ኮሮና ዓለምን በሙሉ አንድ አድርጎ ድሃ ሀብታም ሳይለይ ሱብሓነላህ አልሐምዱሊላህ ረብል ዓለሚን። ይሄ ትልቅ ኸይር ነው። وعسى أن تكرهوا شيئا خير لكم وعسى أن تحبوا شيئا وهو شر لكم ብሏል አላህ ሱብሓነሁ ወተዓላ። والله يعلم وأنتم لا تعلمون። لعل አላህ ይሄ ነገር አላህ ያመጣው እኛ አናቅም እንጂ እኛ ብንፈራ ምትንም ለእኛ ኸይር ነው፣ ለኡማው በጣም ትልቅ ኸይር ሊኖረው ይችላል። ሱብሓነላህ እኛ አናቅም። ስለዚህ አላህ ሱብሓነሁ ወተዓላ ይሄን ነገር ተናግሯልና ማለት ነው። ስለዚህ በአሁን ሰዓት ግን አልሐምዱሊላህ የሀገራችን ባለሀብቶች ዘንድሮ በጣም ሀገራችን በጣም አስመስግነዋል። ሱብሓነላህ ሐታ ሚዲያዎች ሳይቀሩ እንደምታዩት ሱብሓነላህ ይሄ ነው። ለዚህ ነው አልሐምዱሊላህ የምላችሁ ኸይር ነው የምላችሁ። የሚጠሉት የነበረውን መስጊድ speaker መስማት የሚጠሉት የነበረውን የግደታቸውን አሁን ይኸው በቴሌቪዥን ሁሉ እያስተላለፉ ይገኛሉ። ሰላት ተራዊሕን ዳዕዋ እንዲደረግ እየተደረገ ነው ያለው። ሱብሓነላህ ያ ማለት አውቀዋል ማለት ነው። ደንግጠዋል፣ ተመልሰዋል ወደ አላህ ሱብሓነሁ ወተዓላ። አላህ ሂዳያ ይስጣቸው ሁሉንም ዓለምን በሙሉ አላህ ሂዳያ ይስጠው። ሌላው ሐታ ጣሊያን ውስጥማ ቤተክርስቲያን ውስጥ አዛን እንደተባለ ሰምታችኋል ወንድሞች እህቶች፣ ቤተክርስቲያን ውስጥ አዛን በሉልን አሉ። አላሁ አክበር ተባለበት። አላሁ አክበር ከቢራ። ከዚህ በላይ ምን ኸይር አለ ታዲያ ያ ጀማዓ? አላህ ሱብሓነሁ ወተዓላ ሁላችንንም አላህ ተውበትን አላህ ይወፍቀን፣ ተውበተን ነሲሐን አላህ ይወፍቀን እና ወላ ይሑዱ ዐላ ጣዕሚል ምስኪን ይሄ ነው እና ምስኪኖችን አይነት እንትን ከማድረግ እነሱ ይከለክላሉ። ገባችሁ? አያስታውሱም ማለት ነው። ሰደቃም ሲያደርጉ ኸይርም ነገር ላይ ማለት ነው። እና እኛ ደግሞ እስኪ ኢንሻአላህ ከኔ ከጀማዎች የኔ ደረሶች ኢንሻአላህ አያችኋለሁ ማለት ነው በነገው ዕለት ኢንሻአላህ። ደቂቃ አለን ይመስለኛል፣ ልቀጥል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف. صدق الله العظيم. بسم الله الرحمن الرحيم. لإيلاف قريش ከከስር በኋላ ያይ መጥቷል። መደ ጠብዒ ሐረከተይን። ይህም አያት አጃኢብ ያለው አያት ነው። የአላህ ስብሓነሁ ወተዓላ ቃል ሁሉም አስገራሚ የሆነ አያ ነው። ስብሓነላህ ሁላችንም የአላህ ያወረደው አያቶች እነዚህ ቁርአን በሙሉ አስገራሚ፣ አስደሳች፣ አስደንጋጭ የሆነ ነው እና ሁለትን ነገር ይዟል። አስደሳችን ይዟል፣ ወከዛሊክ አስደንጋጭ ነገር ይዟል። እንደዚሁ ሶስተኛ ደግሞ አስገራሚ የሆነ ነገር ደግሞ ይዟል ማለት ነው። እና ሁላችንም ተደቡር ልናደርግ የሚገባናል። ወንድሞች እህቶች፣ ልብ ብላችኋል። ቁርአን በምትቀሩ ሰዓት እስኪ በደንብ ልብ እያልን እንቅራ። ሐታ ማዕናውን እንኳን የማናውቅ እህቶች ወንድሞች፣ ዝም ብለን ስንቀራው እኮ የተለየ የሆነ ነገር ነው ይሄ ቁርአን። አላህ ውዴታውን አላህ ይስጠን።
لإيلاف ከፈትሐ በኋላ አሊፍ مد طبيعي حركتين። قريش القاف ضም ነው። وكذلك ቃፍ የሚወፍር ፊደል ነው፣ እናወፍረዋለን። قريش ራ ፈትሐ ነው፣ እናወፍረዋለን። ይሄ ደግሞ ያይ ስኩን ሆኖ متحرك ሆኖ ما قبله ፈትሐ ስለመጣ ይሄ ምን ይባላል? مد لين ይባላል ማለት ነው። مد لين ደግሞ እስከ አራት እስከ አምስት መሳብ እንችላለን። حتى حركتين ሁለት ሐረካ መሳብ እንችላለን። ይሄ مد لين ግልጽ ነው። مد لين ኑን حركتين መሳብ እንችላለን ማለት ነው። مد لين ማለት يعني ለዘብ ያለ ማለት ነው። ለዘብ ያለ መድ፣ ያ ማለት ቀለል ያለ መድ ማለት ነው። إيلافهم ኢ ሲል ደግሞ እቺ هاء ضمير አለች ትንሽ የምታዩት ወይም እንደ هاء ضمير ነው የምንገለግለው፣ ያይ ነገር ምልክት ናት። ከከስር በኋላ ያይ ናት። እቺ مد طبيعي حركتين እንስበዋለን ወይም مد صلة ይባላል። إلى ከፈትሐ በኋላ ምን ይባላል? አሊፍ መጥቷል። مد طبيعي حركتين። إيلافهم ከከስር ከሚም ሳኪና በኋላ ራ መጥቷል። መሳኪናውን ኢዝሃር እናደርገዋለን። ራ ከስር ነው፣ እናቀጥነዋለን። إيلافهم رحلة الشتاء፣ رحلة الشتاء، رحلة الشتاء አንልም፣ رحلة الشتاء ነው የምንለው ማለት ነው። الشتاء ሲል الشتاء ከላመልአል በኋላ ሺን መጥቷል። الشتاء ነው አስሉ الشتاء የምንለው ማለት ነው። ኢድጋም አድርገነው ነው ላመ ሸምስያውን ኢድጋም ላመልአሉን ወደ ሺን ኢድጋም አድርገነው ነው እንጂ الشتاء ነበር። ኢድጋም ይባላል። ሺን ደግሞ حرف تفشي ነው ብለናል። የትንፋሽ ሐርፍ ነው ማለት ነው። ተሽታኢ ሲል ደግሞ መድና ሀምዝ በአንድ ቃል መጥቷል። مد واجب متصل ይባላል ማለት ነው። ከአራት እስከ አምስት ስበዋል። والصيف ነው። ይሄም والصيف የምንለው والصيف ነው አስሉ። ይሄ ኢድጋም ነው ማለት ነው። ላመ ሸምስያ ኢድጋም ሷድ እናወፍረዋለን ማለት ነው። والصيف ሲል ይሄም ደግሞ ከፈትሐ በኋላ ያይ ስኩን ሆኗል። ከማቆሚያ ፊደል በፊት ያይ ስኩን ሆኖ متحرك ሆኖ ما قبله ደግሞ ፈትሐ ስለሆነ ይህም مد لين ይባላል። فليعبدوا رب هذا البيت እንደዚህ فليعبدوا ከላመላል በኋላ ያይ مد طبيعي مد ላመልአል ኢዝሃር እናደርገዋለን። فليعبدوا رب ከ ضም በኋላ ዋው مد طبيعي حركتين። فليعبدوا رب هذا البيت رب ራ ፈትሐ ነው፣ እናወፍረዋለን። رب ባ ሸዳ ነው፣ ጠበቅ እናደርገዋለን። ሀ ከፈትሐ በኋላ አሊፍ مد طبيعي حركتين። هذا البيت ከላመላል በኋላ በ ላመል ቀመርያ ኢዝሃር እናደርገዋለን። يعني ከማቆሚያ ፊደል በፊት የመጣው ያይ متحرك የሆነ የተሐረከ ሆኖ ما قبله ፈትሐ ስለሆነ መደን ምን ይባላል? مد لين ይባላል ማለት ነው። መደሊኑን حركتين أو 4 إلى 5 حركة ስበን እንቆማለን። الذي ወስል በምናደርግ ጊዜ እህቶቼ ወንድሞቼ በጣም ይቅርታ ይህን ያልነገርኳችሁ፣ ወስል ስናደርግ አይሳብም። ይህ مد لين ወስል በምናደርግ ጊዜ አንስብም። በምንቆም ጊዜ ብቻ ነው መድ የሚሆነው። ወስል ካደረግ መድ አይሆንም ማለት ነው። ጭራሽ ነው ከቆምን ነው مد لين የሚሆነው። الذي ከላመላል በኋላ ዛል ላመላሉን ቀመርያ ማነው ሸምስያ ኢድጋም እናደርገዋለን። الذي ከከስር በኋላ ያይ مد طبيعي الذي أطعمهم የሚለው መድ አለ። ይኸኛው ከከስር ተወንተ ነው። ይሄኛው መዱን እንስበዋለን። ምን ይባላል? መዱ መጨረሻ ቃል ላይ ስለመጣ ሀምዙ ደግሞ ቀጣዩ ቃል መጀመሪያ ላይ ሆኖ ወይም በሁለት ቃል ላይ ሀምዝ ስለመጣ፣ በሁለት ቃል ላይ መድ ሀምዝ ስለመጣ፣ ከመድ በኋላ ሀምዝ ስለመጣ፣ በሁለት ቃል ላይ ከመድ በኋላ ሀምዝ ስለመጣ መዱን جائز المنفصل ይባላል። أطعمهم ጣ من حروف الاستعلاء ነው የነበረው፣ እናወፍረዋለን። وكذلك ምን ይባላል? ይሄ ጣ في وسط الكلمة ስኩን ነው ስለመጣ ምን ይባላል? ቀልቀለ ሱግራ ይሆናል ማለት ነው። أطعمهم ከማወፍር ጋር ቀልቀላውን ኢዝሃር ገለጽ አድርገን ጎላ አድርገን እንቀረዋለን ማለት ነው። أطعمهم من جوع ከሚም ሳኪና በኋላ ሚም ሲመጣ ምን ይባላል? ከሚም ሳኪና በኋላ ሚም ሲመጣ ምን ይባላል? ይሄ ፈተና ነው ማለት ነው አንዱ በራሱ። እስኪ መልሱ። በሚም ሳኪና ህግ ሚም የምን ፊደል ነው ብለናል? የኢድጋም ፊደል ነው። ስለዚህ ሚም ሳኪና ምን ይባላል? ኢድጋም ሙተማሲለይን ይባላል ማለት ነው። እንደዚህ አይነት ፈተና ፈትናችኋለሁ ኢንሻአላህ ተዘጋጁ። أطعمهم من جوع ፈቃደኛ ከሆናችሁ ነው የምትፈተኑት። من جوع ከኑን ሳኪና በኋላ ጂም ሲመጣ ደግሞ በኑን ሳኪና ህግ ጂም የኢኽፋ ፊደል ስለሆነ ኢኽፋ እናደርገዋለን። أطعمهم من جوع እንላለን። ከዶም በኋላ ዋው ምን ይባላል? مد طبيعي حركتين ይሆናል። ከተንዊን በኋላ ዋው መጥቷል። من جوع وآمنهم ኢድጋም بغنة እናደርገዋለን።
ከፈትሕ በኋላ አሊፍ ወአ ሲል ማለት ነው። ከፈትሕ በኋላ አሊፍ مد طبيعي حركتين وآمنهم من خوف። ከሚም ሳኪና በኋላ ሚም إدغام متماثلين من خوف። ከኑን ሳኪና በኋላ ኻ ምን ይባላል? ኢዝሃር ይሆናል ማለት ነው። ከዛ መቆሚያ ፊደል በፊት ዋው ስኩን ሆኖ ከማቀብሉ ምን መጥቷል? ፈትሐ መጥቷል። ስለዚህ መዱን ዓሪዱን ማን ነው መደሊን ወይም ከ4 እስከ 5 እንስበዋለን ወይም ሐረከቴን ስበን እንቆማለን። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። አውፍ በሉኝ ወንድሞች እህቶች፣ አበዛሁባችሁ። በመሀል ሌላ ነገር ውስጥ እየገባሁ ቀጣይ ጊዜ ይህን ነገር አልደግምም ኢንሻአላህ። ግን እንደ አጠቃላይ አስተያየት ካላችሁ ግን እቀበላለሁ፣ አትርሱ። ምንም ረመዳንም ቢሆንም እኔ ለመቀበል ዝግጁ ነኝ። ለምን እናንተ ደግሞ በደንብ እንድትማሩ ስለምፈልግ፣ እንዲግልጽ እንዲሆንላችሁ ስለምፈልግ፣ እኔም ከዚህ እየደከምኩኝ እስካለሁ ድረስ እናንተ እንድትረዱ ነው የምፈልገውና አላህ ያግራላችሁ፣ አላህ ያግራልን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وسلم، وبعد، أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، إن شاء الله ዛሬ